بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ሰጅደተ ሹክር አላህን ለማመስገን ተብሎ የሚደረግን ስጁድ እንነጋገራለን። ذهب جمهور العلماء إلى استحباب سجدة الشكر፣ የምስጋና ስጁድ ይወደዳል ወደ ማለት አብዛኛዎቹ ዑለማዎች አቋም ይዘውበታል። لمن تجددت له نعمة تسره፣ የምታስደስተው የሆነች ጸጋ በታደሰችለት ጊዜ፣ ባጋጠመችው ጊዜ ለአላህ ብሎ ይህንን ጸጋ ስለዋልክልኝ ብሎ ስጁድ ማድረግ ይወደዳል አሉ። أو صرفت عنه نقمة፣ ወይንም ከግለሰቡ ላይ ኒቅማ ችግር ወይንም የሆነ በላ ሲነሳለት እንዲሁ ይህንን በላ ከኔ ላነሳህልኝ፣ ህመም ከሆነ ህመሜን ላነሳህልኝ፣ የሆነ ችግር any ችግር ከሆነ ድህነትም ከሆነ ማንኛውም ኒቅማ የተባለ ነገር ሁሉ ሲነሳለት አልሐምዱሊላህ ብሎ ስጁድ ማድረግ ይወደዳል አሉ። فعن أبي بكرة أن النبي صلى الله عليه وسلم كان إذا أتاه أمر يسره፣ ከአቡ በክራ ተይዞ፣ አቢ በክራ ያው አቡ በክር ስዲቅ አይደሉም፣ ሌላ ሰሓቢይ ነው። ከሱ ተይዞ ነቢዩ ዓለይሂ ሰላቱ ወሰላም إذا أتاه أمر يسره የሚያስደስታቸው ነገር በመጣላቸው ጊዜ፣ أو بشر به ወይንም በሚያስደስታቸው ነገር የተበሰሩ ጊዜ፣ خر ساجدا شكرا لله تعالى ስጁድ ያደረጉ ሲሆኑ ይደፋሉ አላህን ለማመስገን ብለው። رواه أبو داود وابن ماجه والترمذي وحسنه. وروى البيهقي بإسناد على شرط البخاري፣ በይሃቂ በቡኻሪ ሸርጥ ላይ እንዲሁ ቆንጆ በሆነ ሰነድ እንደዘገቡት أن علي رضي الله عنه علي لما كتب إلى النبي صلى الله عليه وسلم بإسلام همدان፣ ሀመዳን የተሰኘው ንጉሥ እንደሰለመ ዓልይ ሲጽፍላቸው ለነቢዩ ደብዳቤ خر ساجدا ስጁድ አደረጉ። ثم رفع رأسه ከዛም ራሳቸውን ቀና አደረጉና فقال السلام على همدان፣ በሐምዳን ላይ ሰላም ይሁን፣ السلام على همدان ብለው ሁለት ጊዜ አላህን አመሰገኑ ነው። وعن عبد الرحمن بن عوف أن رسول الله صلى الله عليه وسلم خرج فاتبعته፣ ነቢዩ ወጡ አለ ዓብድራሕማን ብን ዐውፍ፣ እኔም ተከተልኳቸው አለ። حتى دخل نخلا የዛፍ የተምር ዛፍ ወዳለበት ቦታ የገቡ ጊዜ فسجد ስጁድ አደረጉ። فأطال السجود ስጁዳቸውንም አስረዘሙት። حتى خفت أن يكون الله قد توفاه አላህ ወደ አኼራ ወስዷቸው ይሆን እንዴ ብዬ እስከ ሰጋሁ ድረስ ስጁዳቸውን ተደፍተው አረዘሙት አለ። فجئت أنظر ምመለከታቸው ስሆን ጠጋልኳቸው። فرفع رأسه ራሳቸውን ቀና አደረጉና فقال አሉኝ፣ ما لك يا عبد الرحمن፣ ዓብደራሕማን ሆይ ምን ሆነሃል? እኔ እኮ ስጁድን ያስረዘምኩት ለምን ትገረማለህ ነው እያሉት ያሉ። فذكرت ذلك له ይሄንን መገረሜን አወሳሁላቸው። فقال አሉኝ፣ إن جبريل عليه السلام ጅብሪል እኮ قال لي ለእኔ ብሎኝ ነው፣ ألا أبشرك አላበስርህምን? إن الله عز وجل يقول لك አላህ እኮ ላንተ ይልሃል አላቸው። ብስራቱ ይሄ ነው። من صلى عليك صليت عليه በአንተ ላይ ሰለዋትን ያወረደ በእሱ ላይ ሰለዋትን አወርድበታለሁ ብሏል አላህ አላቸው። ومن سلم عليك በአንተ ላይ ሰላምታን ያወረደ سلمت عليه በእሱ ላይ ሰላምታን አወርድለታለሁ አላቸውና ነው ብሎሃል አላቸው ጅብሪል። فسجدت لله عز وجل شكرا ጅብሪል ይህንን ሹክ ስላለኝ ይሄ በጣም አስደሳች ነገር ስለሆነ ጌታዬን ላመሰግነው ዘንድ ስጁድ አደረግኩኝ አሉት። رواه أحمد ورواه أيضا الحاكم وقال صحيح على شرط الشيخين صحيح ነው ብለዋል። ولا أعلم አላቅም አሉ ሸኽየው في سجدة الشكر أصح من هذا ከዚህ ሐዲስ የተሻለ ሰሒህ ትክክለኛ ሐዲስ በሰጅደተ ሹክር አቅጣጫ የመጣ ወይንም በዚህ ባብ የመጣ አላቅም፣ ይሄ ነው በጣም ጠንካራው መረጃ አሉ። وروى البخاري عن كعب بن مالك ከከዕብ ብን ማሊክ እንዲሁ ቡኻሪ ዘግበዋል። سجد ስጁድ ማድረጋቸውን لما جاءته البشرى بتوبة الله عليه ከዕብ በሳቸው ላይ አላህ ተውበታቸውን እንደተቀበላቸው ሰሓቢዩ ሲያበስራቸው ስጁድ ማድረጋቸው እንዲሁ በቡኻሪ ላይ ተዘግቧል። ያው የተቡክ ዘመቻ ጊዜ ሙናፊቆች ብዙ ሙናፊቆች ቀርተዋል። ተልካሻ ምክንያትን በማድረግ ሶስት ትክክለኛ ሰሓቦች ግን ቀርተው ነበር። አንደኛው ከዕብ ብኑ ማሊክ ነበረ።
ከተቡክ ዘመቻ በኋላ ምክንያታቸውን ሲጠይቋቸው ወላሂ ምንም ምክንያት አልነበረንም የራሳችን ችግር ነው ብለው እንቅጩን በመናገራቸው ምክንያት ነቢዩ ዓለይሂ ሰላቱ ወሰላም በቃ እነኚህን ሶስት ሰሓቦች ሐቁን ተናግረዋልና አላህ በእነሱና በእኛ መካከል ፍርድ እስከሚያመጣ ድረስ ቁርአን ወርዶ መፍትሄውን እስኪነግረን ድረስ ማንም እንዳያናግራቸው ብለው ነበረ። ከ50 ቀን በኋላ ፈረጃው መጣ። አላህ ከነኛ ከሶስት ሰዎች መሬት ከመስፋቷ ጋር የጠበበቻቸው በሆኑ ትክክለኛ አማኞች ላይ ተውበታቸውን ተቀብሏቸዋል የሚለው አንቀጽ ሲመጣ አንዱ ሰሓባ እየሮጠ ነበር ሄዶ ቶሎ ይሄን ያበሰረውና ያኔ ከዕብ ብን ማሊክ ሱጁድ አደረገ ለአላህ ምስጋና ማለት ነው። ይህንን ቡኻሪ የዘገቡት ነው ረጅም በሆነ ሐዲስ። وذكر أحمد أن عليا سجد ኢማሙ አሕመድም እንዲሁ በዘገቡት ዓልይ ስጁድ ማድረጋቸውን አስተላልፈውልናል። حين وجد ذا الثدية في قتل الخوارج። ያው እንግዲህ ዓልይ ከኸዋሪጆች ጋር ያደረጉት ጦርነት አለ። ታሪክ ሁሌ የሚዘክረው ነገር አለ። ከነኚህ ከኸዋሪጆች ውስጥ ሱደያ የሚባል ግለሰብ ሞቶ መገኘቱን ሲያዩ አላህን አመስግነው ስጁድ አድርገዋል። አንድም ሰሓባ ከመካከላቸው አለመኖሩ ሁሉም ኸዋሪጆች መሆናቸው። ኸዋሪጅ ማለት እንግዲህ በዓልይ ላይ የወጡ ናቸው። የወጡበት ምክንያትም በጣም ተልካሻ እዚህ ግባ የማይባል ተእዊል አድርገው ነው የወጡት። ስለዚህ እነዚህን ያው እነሱ ሰሓቦችን አክፍረዋል። ኢማሙ ዓልይ ቢሆኑ አላከፈሯቸውም። እነሱ ሰሓቦችን ስላከፈሩ እነ ዓልይ እነዚህን ኸዋሪጆች አላከፈሩም። ባይሆን ግን ምን አሉ? ኢኽዋኑና በገው ዐለይና፣ ወንድሞቻችን ድንበር አለፉብን አሉ። ያው ከራሳቸው ለመከላከል ሲባል ወደ ጦር ወደ መሳሪያ ወደ ማንሳት ስለሄዱ ተጋለዋቸዋል። ስለዚህ ይሄ ሰው ከኸዋሪጅ አንዱ ነውና እሱ እዛ ውስጥ ሆኖ መገደሉ አስደስቷቸው ለአላህ ስጁድ አደረጉ ነው። ወዘከረ ሰዒድ ብኑ መንሱር፣ ሰዒድ ብኑ መንሱርም እንዲሁ አውስተዋል። አነ አባ በክሪን አቡበክር ሰጀደ ስጁድ ማድረጋቸውን ሒነ ጃአሁ ቀትሉ ሙሰይለማ፣ ሙሰይለመቱል ከዛብ መሞቱ ዜናው በመጣላቸው ጊዜ ለአላህ ስጁድ አደረጉ። ይሄ ሙሰይለመቱል ከዛብ የሚባለው እንግዲህ በጣም በእስልምና ታሪክ ውስጥ ከፍተኛ ችግር ፊትና ፈጥሮ የነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ ረፊቅ አልአዕላ ከሄዱ በኋላ ዘካ የሚባል ነገር ለእናንተ አይገባም ብሎ ከዛም በላይ ኢርቲዳድ ያደረገ እኔ ነቢይ ነኝ ብሎ በጣም ብዙ ሺህ የሚደርሱ already አፋፍ ላይ የነበሩ ሰልመው የነበሩ ነገር ግን እስልምና ያልገባቸውን ገንጥሎ ሄዶ ያው ጦርነት ከሰሓቦች ጋር የገጠመበት ታሪክ በታሪክ በጣም ብዙ ፈተናዎች ደርሰዋል። ትልልቅ የሚባሉ ፈተናዎች አንዱ ፈተና ይሄ ነው ይላሉ። የሙርተዶች ያኔ እስልምናን በጣም ነቅንቀውት ነበር። የነቢዩ ዓለይሂ ሰላቱ ወሰላም ወደ አኼራ መሄድ አስደንግጧቸው ሰሓቦች በማግስቱ ይሄ ነገር ሲከሰት በጣም ሐቂቃ የሚያስደነግጥ ነበረ። ነገራቶች ይሄ political እንትኑ በደንብ ባልተረጋጋበት ሁኔታ ነበር የተነሱትና እንግዲህ ይህንን ሰው አቡበክርን ስዲቅ አላህ ሩጁላን ሰጥቷቸው ወንድነትን ለግሷቸው አደለም ዘካን የከለከሉ አንድትን የግመል እንግደ ልጅ እንኳን ለነቢ ዓለይሂ ሰላቱ ወሰላም ሲሰጧት የነበረ ከሆነና እኔም ቢከለክሉኝ በዚች እንኳን እጋደላቸዋለሁኝ ብለው ወደ ማዕረካ ገቡ። ከዛም ይሄ ሰው ሞተ በዚህ ማዕረካና ወሕሽይን የገደለው ይባላል። ይህንን ዜና ሲሰሙ በጣም ተደስተው ለጌታቸው ስጁድ አደረጉ ነው። ከዚህ በኋላ እንግዲህ እስልምና በጣም በከፍተኛ ካጋጠሙት አራት ትልልቅ ችግሮች መካከል አንዱ ይሄ ነው። ሁለተኛ የተታር ጦርነት አባሲያን መጨረሻ አካባቢ የአባሲያን ኸሊፋ የጣለው ማለት ነው። የመንጎሎያን ጦርነት የሚባለው በአንድ ቀን አንድ ከተማ ላይ ከ1 ሚሊዮን ህዝብ በላይ የጨፈጨፉ ማለት ነው። ቀይ ባህር በደም ነበር የተዋጠው። ቀይ ባህር ሙሉ ለሙሉ ደም ነበር የመሰለው የሰው ደም የመብዛቱ ማለት ነው። እና በአንድ ቀን እንኳን 1 ሚሊዮን አስቡት። ወደ አመት ከ2 አመት አካባቢ ሲቆይ ደግሞ ወደ 9 ሚሊዮን አካባቢ እንትን እንዳለ ሰዎች እንደሞቱ ታሪክ ዘግቦታል። ይሄ በጣም እስልምና በሁለተኛ ደረጃ ከፍተኛ ችግር ያለፈበት ነው። ሶስተኛው ችግር አሁን እየኖርንበት ያለነው ችግር Cold War የሚባለው phobia Islam ተብሎ እስልምና እንደ ጭራቅ ተስሎ አልማኒ ሃይማኖት የለሽ ስርዓቱ የነገሰበት ዘመን አሁን የምንኖርበት ዘመን ሶስተኛው ነው። ከነዚህ ከሶስቶቹ ሙሲባዎች ከባዱ ሙሲባ ግን የነቢዩ ዓለይሂ ሰላቱ ወሰላም ይህንን ዓለም መሰናበታቸው ትልቁና ቁጥር አንድ ሙሲባው እሱ ነው። ሌላው وسجود الشكر የሰጅደተ ሹክር يفتقر إلى سجود الصلاة የሰላትን ስጁድ ይሻል ያሉ አሉ። وقيل ያሉም አሉ لا يشترط له ذلك ይሄ ሸርጥ አይደረግለትም ብለዋል። لأنه ليس بصلاة ሰላት ስላልሆነ ሰላት ውስጥ ለሚደረገው ስጁድ ያለው መስፈርት ለሰጅደተ ሹክር መስፈርት አይሆንም እያሉ ነው ከፊሎቹ። لأنه ليس بصلاة ሰላት ስላልሆነ። قال في فتح العلام وهو الأقرب እሱ ነውና ቀረብ ያለው ፈትሑል ዓላም ውስጥ እንዲህ ብለዋል። وقال الشوكاني ሸውካኒ ብለዋል አሉ وليس في أحاديث الباب በዚህ ባብ ውስጥ ከመጡ ሐዲሶች ما يدل على اشتراط الوضوء ውዱእን ሸርጥ መስፈርት የሚያደርግ አመላካች ሐዲስ አላገኘንም። وطهارة الثياب والمكان ቦታውና የለበሰው ልብስ ጠሃራ መሆኑንም የሚያመላክት መሆን አለበት በግዴታነት ብሎ የሚያመላክትን ሐዲስ አላገኘንም። ለማን لسجود الشكر ለሰጅደተ ሹክር ይህንን አላገኘንም ብለዋል። وإلى ذلك ذهب الإمام يحيى ኢማሙ የሕያ ይህንን አቋም ይዘዋል። وأبو طالب አቡ ጣሊብም وليس فيه ما يدل على التكبير በተክቢራ ላይ የሚያመላክትም የለም። في سجود الشكر በሰጅደተ ሹክር ላይ ተክቢራ ይደረግ የሚልም የለም ነው። እንደምታስታውሱት በሰጅደተ ቲላዋ ላይ ወደ ስጁድ ስንሄድም ሆነ ስንመለስ ተክቢራ እንዳለ አይተናል። እዚህ ላይ ግን ምንም ተክቢራ የለም። ጸጥ ብሎ የሚያስደስተን ነገር በደረሰን ጊዜ ዜናው ባለንበት ቦታ ለጌታችን ተደፍተን أقرب ما يكون العبد وهو ساجد ተብሏል። ባሪያው ወደ አላህ ወደ ጌታው ቅርብ የሚሆነው ሱጁድ ባደረገበት ሰዓት ነው ስለተባለ ወደ ጌታችን ለመቃረብ ባለንበት ሱጁድ አድርገን ተደፍተን ጌታችንን እናመሰግናለን ማለት ነው። وفي البحر أنه يكبر በሕር በተሰኘው መጽሐፍ ውስጥ ደግሞ ተክቢራ ያደርጋል ተብሏል። قال الإمام يحيى ኢማሙ የሕያ ምን አሉ? ولا يسجد للشكر في الصلاة ለሰጅደተ ሹክር በሰላት ውስጥ ስጁድ አያደርግም አሉ። قولا واحدا ምንም قولا واحدا አንድንም إذ ليس من توابعها ከሶላት ስራዎች አንዱ ባለመሆኑ ምክንያት የሚያስደስተው ነገር ሰላት ውስጥ ቢያጋጥመው ከሶላቱን ሲጨርስ ስጁድ ያድርግ እንጂ እዛ ሶላት ውስጥ እያለ ስጁድ ማድረግ የለበትም ብለዋል። ሌላው እንግዲህ ስጁዱ ሰህው የሚል ነው የምናገኘው፣ የእርሳና ሱጁድ ማለት ነው። ሰላታችን ውስጥ አንድን ስራ አንድን ተግባር በረሳን ጊዜ ያንን ነገር ስላለመተግበራችን ብለን መጨረሻ ላይ ለማካካሻ የምናደርገው ሁለት ስጁድ ነው። ثبت أن النبي صلى الله عليه وسلم ከነብዩ ተረጋግጧል። كان يسهو في الصلاة ሰላት ውስጥ ይዘነጉ እንደነበር ይረሱ እንደነበር ከሳቸው ተረጋግጧል። وصح عنه ከሳቸውም ተገኝቷል። أنه قال ማለታቸው إنما أنا بشر እኔማ እኮ ግለሰብ ነኝ፣ أنسى كما تنسون እናንተ እንደምትረሱት ሁሉ ረሳለሁ። فإذا نسيت فذكروني በረሳሁኝ ጊዜ ደግሞ አስታውሱኝ ብለዋል። متفق عليه ነው ሐዲሱ። በጣም የሚያዓጅብ ነው። ዑለማዎች አብዛኛዎቹ ዑለማዎች የዚህን ዲነል ኢስላም ሙዕጂዛ ሲናገሩ ቁርአን ነው ይላሉ። አንድ መጽሐፍ ላይ ደግሞ ሳነብ تعريف عام بدين الإسلام የሚል የሼክ አሊ ጠንጣዊ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። በአማርኛ ይህ ነው ኢስላም በሚል ተተርጉሟል። እዛ ላይ ደግሞ ሌላ ሁለተኛ ሙዕጂዛ አለ ይላሉ። እሱም ነቢዩ ዓለይሂ ሰላቱ ወሰላም ሰው ሆነው መላካቸው በራሱ ትልቅ ሙዕጂዛ ነው አሉ። ይህ እንግዲህ ሚስጥሩ በጣም ሼኽየው ውስጡ የገባቸው ነገር ቢኖር ሰው ሆነው ይሄ ሁሉ ተአምር በሳቸው ላይ መታየቱ በጣም የሚያዓጅብ ነው ይላሉ። ሰው ሆነው እንደኛ ስሜት አላቸው። ሰው ሆነው እንደኛ ይበላሉ፣ ይጠጣሉ፣ ይንቀሳቀሳሉ። ወመዓ ዛሊክ የስነ ምግባር ቂማ ላይ የስነ ምግባር ማማ ላይ የደረሱ ቁርአን በምድር ላይ የሚንቀሳቀስ ቁርአን የተባሉ፣ እዚህ ምድር ላይ ባል ሆነው የባልነትን ሚና የተወጡ፣ መሪ ሆነው የመሪነትን ሚናም እንዲሁ የተወጡ፣ ላጤ ሆነው በላጤነት ቁጥብ ሆነው ያሳለፉ፣ ባለትዳር ሆነው ባለቤቶቻቸውን አክባሪ፣ አባት ሆነው ልጆቻቸውን ተንከባካቢ፣ ሀገር መሪ፣ ዓለምን አስተዳዳሪ ሆነው ደግሞ ፍትሃዊ የነበሩ፣ በጣም በብዙ በብዙ ጎናቸው ሁሉንም አይነት የስነ ምግባርም ቁንጮ፣ የዓቂዳም ቁንጮ፣ የዘመናዊነትንም ቁንጮ የደረሱ አንድ ግለሰብ ናቸውና ይሄው ሰው ሆኖ መላካቸው በራሱ እንደ ሌላ ሙዕጂዛ እንደ ሁለተኛ ቆጥረዋለሁ ይላሉና እዛ ላይ በጣም ያስደነቀኝ ነው የእሳቸው የሸኽየው ንግግር። ስለዚህ ኢነማ አነ በሸር ብለዋል። ያው ሰው ናቸው። ሰው ከሆኑ እንግዲህ ያው ይረሳሉ። Okay፣ ስለዚህ ስረሳ አስታውሱኝ ብለዋል ነው። وقد شرع لأمته في ذلك أحكاما በሰላት ውስጥ አንድን ተግባር በሚረሳበት ጊዜ ሰጋጁ ምን ማድረግ እንዳለበት ሑክምን አስቀምጠዋል። نلخصها فيما يلي እንደሚከተለው አጠር አድርገን እናስቀምጠዋለን ይላሉ። አንደኛ كيفيته የስጁዱ ሰህው ከይፍያው አደራረጉ እንዴት ነው ቢባል سجود السهو سجدتان የእርሳና ሱጁድ ሁለት ሱጁድ ነው። يسجدهما المصلي ሰጋጁ ይሰግዳቸዋል፣ ሱጁድ ያደርጋቸዋል። قبل التسليم أو بعده በሶላቱ መጨረሻ ላይ አሰላሙ አለይኩም ብሎ ከሶላቱ ከመሰናበቱ በፊት أو بعده ወይንም አሰላሙ አለይኩም ብሎ ከሶላቱ ከወጣ በኋላ ሊያደርጋቸው ይችላል፣ ችግር የለውም። وقد صح الكل عن رسول الله صلى الله عليه وسلم ሁለቱም ከነቢዩ ዓለይሂ ሰላቱ ወሰላም ተረጋግጧል፣ ተገኝቷል። ከተስሊማ በፊትም ሰጅደተ ሰህው ያደረጉበት አጋጣሚ አለ። ከተስሊማ በኋላም ያደረጉበት አጋጣሚ አለ። ففي الصحيح عن أبي سعيد الخدري أن رسول الله صلى الله عليه وسلم قال إذا شك أحدكم في صلاته አንዳችሁ በስግደቱ ውስጥ በተጠራጠረ ጊዜ فلم يدر كم صلى ስንት እንደሰገደ አላወቀም፣ ثلاثا أم أربعا ሶስቴ ይሁን አራቴ፣ فليطرح الشك ጥርጣሬውን ወዳ ይጣልና وليبن على ما استيقن እርግጠኛ በሆነው ነገር ላይ ይካብ አሉ። ثم يسجد سجدتين ከዛም ለዛ ለተጠራጠረው ነገር ሁለትን ስጁድ ያድርግ قبل أن يسلم ከማሰላመቱ በፊት የሚለውን ሙስሊም የዘገቡት ሐዲት ነው። وفي الصحيحين አሁንም በቡኻሪና በሙስሊም የተዘገበ ሌላ ሐዲት في قصة ذي اليدين በዙል የደይን ቂሳ ላይ የተነገረን ሐዲስ አለ። أنه صلى الله عليه وسلم ነቢዩ سجد بعدما سلم ሰላታቸውን ካሰላመቱ በኋላ ሁለት ስጁድ ለእርሳና እንዳደረጉ ወደ ታች ዝቅ ብለን የምናወሳው ሐዲስ አለ። እዛም ላይ ተጠቅሷል ነው። والأفضل በላጩ ግን متابعة الوارد في ذلك በዚህ ጉዳይ ላይ ሰጅደተ ሰህው መደረግ ያለበት ከሰላምታ በፊት ነው ከሰላምታ በኋላ በሚለው ጉዳይ ላይ የተገኘውን እንደመጣ እንደወረደ መቀበል ነው የተሻለው። እንዴት ማለት? فيسجد قبل التسليم ተስሊማን ከማድረጉ በፊት ስጁድ ያደርጋል። فيما جاء فيه السجود قبله ከተስሊማ በፊት ስጁድ ማድረጋቸው የተገኘ እንደው ያንን ነገር የተወው ነገር ነቢዩ ዓለይሂ ሰላቱ ወሰላም አጋጣሚ ትተውት በሶላታቸው ከማሰላመታቸው በፊት ስጁድ አድርገዋል ከተባለ እሱም ከማሰላመቱ በፊት ስጁድ ሊያደርግ፣ ويسجد بعد التسليم ካሰላመተ በኋላ ስጁድ ሊያደርግ ነው። فيما ورد فيه السجود بعده ከሰላምታ በኋላ ረስተውት ስጁድ ማድረጋቸው በሐዲስ ከተረጋገጠ እሱም ያንኑ ፈለጉን መከተሉ ነው በላጩ። ويخير فيما عدا ذلك ከነዚህ በሐዲስ ከተረጋገጡት ውጪ ተግባር እርሳና ካጋጠመው ግን ከሰላምታ በፊት ወይንም ከሰላምታ በኋላ በማድረግ ላይ መማረጥ ይችላል አሉ። قال الشوكاني ኢማሙ ሸውካኒ አሉ وأحسن ما يقال في هذا المقام በዚህ ቦታ ላይ ሊባል ከሚቻለው ነገር ጥሩ أنه ነገሩ يعمل على ما تقتضيه أقواله وأفعاله صلى الله عليه وسلم የነቢያችን ንግግራቸውና ተግባራቸው የሚያመላክተው ነገር መሰራቱ ነው ጥሩ አሉ። من السجود ከሱጁድ قبل السلام وبعده ከሰላምታ በፊት ነው በኋላ በሚለው ጉዳይ ላይ የእሳቸውን ተግባርና ንግግር መከተሉ ነው በላጩ። فما كان من أسباب السجود مقيدا بقبل السلام ከሰላምታ በፊት ሱጁዱ መደረግ አለበት ተብሎ ድንበር ከተሰጠው سجد له قبله ለዛ ለረሳው ነገር ከማሰላመቱ በፊት ስጁድ ያደርግለታል። وما كان مقيدا ببعد الصلاة سجد له بعده ከሰላምታ በኋላ ስጁድ መደረግ አለበት ተብሎ ከተቀየደ በዚህ ከተገለጸ specific ከተደረገ እንዲሁ ከሰላምታ በኋላ ስጁድ ያደርጋል አሉ። وما لم يرد تقييده بأحدهما ከሰላምታ በፊት ወይንም ከሰላምታ በኋላ የሚል ተቅይድ ሐስር ያልተደረገ እንደው ወይንም ደግሞ በዚህ ብቻ ያልመጣ እንደሆነ كان مخيرا بين السجود قبل السلام وبعده ከሰላምታ በፊት ወይንም ከሰላምታ በኋላ መማረጥ ይችላል፣ ሰውየው በሁለቱም መጠቀም ይችላል አሉ። من غير فرق بين الزيادة والنقص መጨመር መቀነስ የሚለውን ልዩነት ሳናመጣሉ። ይህንን የሚሉት እንግዲህ ሌሎች ዑለማዎች የዚያዳ ከሆነ ከሰላምታ በኋላ፣ የነቅስ ከሆነ ከሰላምታ በፊት፣ ወይንም የዚያዳ ከሆነ ከሰላምታ በፊት፣ የነቅስ ከሆነ ከዚያዳ ከሰላምታ በኋላ እንዲህ የሚል ሌላ እስጢላህ ስላላቸው ለዚህ ምንም መረጃ የለንም፣ ሐዲሱ ላይ እንደወረደ እንደመጣ ማስተናገዱን የተሻለው የሚለው ኢማሙ ሸውካኒ ተርጂሕ ያደረጉት ነው። የዚህ ኪታብ ባለቤትም አሸይኽ ሰይድ ሳቢቅ ዓለይሂ ረሕመቱላህ ይህንኑ ተርጂሕ እያደረጉ ነው። لما أخرجه مسلم في صحيحه عن ابن مسعود أن النبي صلى الله عليه وسلم قال إذا زاد الرجل عند ሰው በጨመረ ጊዜ أو نقص ወይንም ከስግደቱ ባጎደለ ጊዜ فليسجد سجدتين ሁለትን ስጁድ ያድርግ አሉ እንጂ ከሰላምታ በፊት ከሰላምታ በኋላ የሚል የለም። ይሄ መማረጡን ወይ ከሰላምታ በፊት ማድረግ እንደሚችል አለያም ከፈለገ ከሰላምታ በኋላ ማድረግ እንደሚችል አመላካች ነው ይሉናል። ሙስሊም የዘገቡት ሐዲስ ነው። ሁለተኛው الأحوال التي يشرع فيها سجدة السهو ህግ የተደረገላቸው ሁኔታዎች ባህሪዎች ምን ምን ናቸው ቢባል يشرع سجود السهو في الأحوال الآتية በሚከተሉት አጋጣሚዎች ላይ ስጁድ السهو ተሽሪዕ ተደርጓል፣ ህጋዊ ተደርጓል። አንደኛ إذا سلم قبل إتمام الصلاة ሰላቱን ከማሟላቱ በፊት ካሰላመተ። ሰላቱ ለምሳሌ አንድ ረክዓ እንደቀረው ረስቶት ዙሁርን እየሰገደ ሶስት ረክዓ አድርጎ ቢያሰላምትና ከዛም በሶስት ረክዓ እንዳሰላመተ ትዝ ቢለው ያው አንዱን ረክዓ ደምሮ በኋላ ላይ ያመጣና ጨምሮ መጨረሻ ላይ ለመርሳቱ አጅል ሁለት ስጁድ ያደርጋል ማለት ነው። لحديث ابن سيرين عن أبي هريرة قال صلى بنا رسول الله صلى الله عليه وسلم رسول አሰገዱን አሉ إحدى صلاتي العشي ከምሽት ሰላቶች አንዱን አሰገዱን። ይሄ ዓሽይ የሚለው ከዙሁር ጀምሮ ያለው ወቅት ነው እስከ መግሪብ ድረስ ዙሁርን ወይንም ዓስርን ማለት ነው ዓሽይ በሚሉበት ጊዜ። فصلى ركعتين ሁለት ረክዓ አድርገው ሰገዱ። ዓስርን ወይንም ዙሁርን ሲያሰግዱን ረስተው አራት ረክዓ ያሰገዱ መስሏቸው ሁለት ረክዓ አድርገው አሰገዱን አሉ። ثم سلم ከዛም አሰላመቱ። فقام إلى خشبة معروضة في المسجد መስጂዱ ጋር ጋደም ወዳለች አንዲት እንጨት ጋር መጡና እዛ ጋር ቆሙ። ፈተከ ዐለይሃ ተደገፏት ያችን እንጨት ከአነሁ ገድባን ፊታቸውን ሲያዩዋቸው የተቆጡ ይመስላሉ። ወወደዐ የደሁ ልዩምና ዐለ ልዩስራ ቀኝ እጃቸውን ግራ እጃቸው ላይ ያደረጉና ወሸበከ በይነ አሳቢዒሂ በቀኝና በግራ እጃቸው መካከል አጣምረው ወወደዐ ጣቶቻቸውን አጣምረው ወወደዐ ኸደሁ ጉንጫቸውን አኖሩ ዐላ ظህሪ ከፊህ ልዩስራ ከግራ እግራቸው ከመዳፋቸው በጀርባው ላይ የመዳፋቸው ጀርባው ላይ ጉንጫቸውን አሳረፉ። ወኸረጀት ሰርዓኑ የተቻኮሉ ሰዎች ከመስጂድ ያው ሰላቱ አልቆልናል ብለው አሰላምተው ወዲያው ከመስጂድ ወጡ፣ ወደ የመጡበት ተመለሱ። ሚን አብዋቢል መስጂድ በመስጂድ በሮች ወጡ። ፈቃሉ አሉ ቁሲረት ሰላህ ሰላት ታጠረችን አሉ እዛ ቦታ ያሉት። ወፊል ቀውሚ እዛ ሰላት ከሰገዱት ውስጥ አቡበክር ወዑመር አቡበክርና ዑመር አሉ። ፈሃባ አን ዩከሊማህ አቡበክርና ዑመር ሊያናግሯቸው ፈሯቸው ነቢዩና ዓለይሂ ሰላቱ ወሰላም። ወፊል ቀውሚ እዛው ሰዎች ውስጥ ደግሞ ረጁሉን አንድ ግለሰብ ነበረ ዩቃሉ ለሁ ዙልየደይን የሁለቶቹ እጆች ባለቤት ይባላል። ይህን ስም እሳቸው ናቸው ነቢዩ ዓለይሂ ሰላቱ ወሰላም ያወጡለት ይባላል። ሁለት እጆቹ ትንሽ ረዘም ያሉ ስለነበሩ ዙልየደይን አሉት ይባላል። እንግዲህ فقال አላቸው ዙልየደይን يا رسول الله አንቱ የአላህ መልእክተኛ ሆይ አላቸው፣ أنسيت أم قصرت الصلاة ረስተው ነውን ወይንስ ሰላት ሁለት ረክዓ ተደረገች ወሕይ ወረደልዎት ሲላቸው፣ فقال አሉት لم أنس ولم تقصر አልረሳሁምም ሁለት ረክዓ እንድትደረግም እንትን አልመጣልኝም ወሕይ አልመጣልኝም አሉት። فقال አላቸው فقال አሉ ነቢዩ عليه الصلاة والسلام أكما يقول ذو اليدين ወደ ሰሓቦቻቸው እያዩ ዙልየደይን የሚለው እውነት ነውን አሏቸው። فقالوا አሏቸው እዛ አጠገባቸው ያሉት ባልደረቦቻቸው نعم አዎ እውነት ነው አሏቸው። فقام ተነሱና فصلى ما ترك የተውትን ሁለት ረክዓ ሰገዱ። እዛው ላይ ካለፈው ጋር ማለት እንግዲህ ይሄ ሁሉ ተወርቶ እዛ እንጨቱ ጋር ድረስ ሄደው ምናምን ይሄ ሁሉ gap አለ። ያው ሶላቱ አልተበላሸም ማለት ነው። ይሄ ሁሉ ሲሆን ወዳው ቆሙና ቀጥታ የቀራቸውን ሁለት ረክዓ ደምረው አመጡ። ثم سلم ከዛ አሰላመቱ። ثم كبر ከዛ ተክቢር አሰሙ። وسجد ስጁድ አደረጉ። مثل سجوده ሱጁድ ልክ በሌላው ሶላት ላይ ስጁድ እንደሚያደርጉት أو أطول ወይንም ረዘም አድርገው ثم رفع رأسه ከዛ ራሳቸውን ቀና አደረጉ። وكبر ራሳቸውን ቀና ሲያደርጉም ተክቢር አሰሙ። ثم كبر አሁንም ከበሩ። ያው بين السجدتين ሆኑ ማለት ነው። ثم رفع رأسه የምንለው ثم كبر አሁንም ተክቢር አደረጉ። وسجد ሁለተኛ ስጁድ አደረጉ። مثل سجوده እንደ ቀድሞ ስጁዳቸው أو أطول ወይንም ረዘም ያለ ثم رفع رأسه ከዛ ራሳቸውን ቀና አደረጉ አሉ። الحديث رواه البخاري ومسلم ይህን ሐዲስ ቡኻሪና ሙስሊም ዘግበውታል አሉ። وعن عطاء أن ابن الزبير صلى المغرب ኢብኑ ዙበይር መግሪብን ሰገዱ። فسلم في ركعتين ሁለት ረክዓ እንደሰገዱ አሰላመቱ። فنهض ተነሱ ليستلم الحجر ሐጀር አልአስወድን ሰላምታ ሊያቀርቡ እሱ ጋር ተነሱ። فسبح القوم ሰዎች ሱብሓነላህ ሱብሓነላህ አሏቸው። እንግዲህ ኢማሙ ሲሳሳት ወንዶች ለወንድ መእሙሞች ሱብሓነላህ በማለት ኢማሙን እናስታውሰዋለን። ሴቶች ከሆኑ ደግሞ ቢተስፊቅ የሚያጨበጭቡት እንዴት ነው? በቀኝ እጃቸው በጀርባው የግራ እጃቸውን ሆዱን ማለት ነው እንትን በማለት እንደ ሰርግ ቤት ጭብጫቦ እንዳይሆን ከዛ ለየት ባለ መልኩ እንደዚህ ጠሽ እንደዚህ እንደዚህ የሚል ጠሽ ጠሽ የሚል አይነት ድምጽ ያሰማሉ። ወደፊት ካለ እናየዋለን እንዴት ተንቢህ ማድረግ እንደሚቻል ኢማሙን። አልሙሂም ሱብሃንአላህ ብለው ጠሯቸው ማለት ነው። ፈቃለ ማ ሸእኑኩም ምንድነው ጉዳያችሁ ሱብሃንአላህ ትላላችሁ ሳሉ ዞር ብለው ቃለ አሏቸው። قال فصلى ما بقي ما شأنكم ሲሏቸው አመላከቷቸው እንዲህ እንደረሱ ገባቸው። فصلى ما بقي የቀራቸውን አንድ ረክዓ አሰገዱ። وسجد سجدتين መጨረሻ ላይ ሁለት ስጁድ አደረጉ። قال አሉ فذكر ذلك لابن عباس ወይንም فذكر ذلك لابن عباس ለኢብኑ ዓባስ ይሄ ታሪክ ይሄ ክሳ ኢብኑ ዙበይር ረስተው እንዲህ እንደሆነ ተወሳላቸው። فقال አሉ ኢብኑ ዓባስ ما أماط عن سنة نبيه صلى الله عليه وسلم ከነብዩ ሱና ከመንገዱ ብዙም አራቀም፣ ትክክለኛውን ነገር ነው የሰራው። ما أماط ማለት أي ما بعد ማለት ነው። መንገዱን አልሳተም፣ ትክክለኛውን ነገር ነው ያደረገው ብሎ አረጋገጡለት። رواه أحمد والبزار والطبراني እነኚህ ዘግበውታል። ሌላው ሰጅደተ ሰው ከሚደረግባቸው ቦታዎች መካከል እና ሁለተኛው عند الزيادة عن الصلاة ሰላትን ይሄ ከላይ ያየነው ሰላታችንን ባጎደልንበት ጊዜ ነው። አሁን ደግሞ ከሰላታችን ረክዓ በምንጨምርበትም ጊዜ እንዲሁ ይወረዳል። لما رواه الجماعة عن ابن مسعود أن النبي صلى الله عليه وسلم صلى خمسا አምስት ረክዓን አሰገዱ። فقيل له ለሱ ተባሉ أزيد في الصلاة ስግደት ውስጥ ተጨመረ እንዴ አሏቸው። فقال አሉ وما ذلك ምን ማለታችሁ ነው ያ ማለት ሲሏቸው፣ فقالوا صليت خمسا አምስት ረክዓ እኮ ነው ያሰገዱን አሏቸው። አራት መስገድ ሲገባቸው فسجد سجدتين ሁለትን ስጁድ አደረጉ። بعدما سلم ካሰላመቱ በኋላ ሁለት ስጁድ አደረጉ። ይሄ እንግዲህ አምስተኛ ስለሆነ ምንም ሌላ ረክዓ እናመጣም። ቀጥታ እዛው ሰላምታ እናስገኝና ያው ሁለት ስጁድ ማድረግ ነው የሚጠበቅብን ማለት ነው። ከሁለት ስጁዱ በኋላም እንደገና ሌላ ሰላምታ እናስገኛለን። وفي هذا الحديث በዚህ ሐዲስ እንግዲህ የምንረዳው دليل على صحة صلاة من زاد ركعة፣ አንድ ረክዓ በስግደቱ ላይ ተሳስቶ የጨመረ ሰው ሶላቱ ትክክል እንደሚሆንና እንደማይበላሽበት ማስረጃነት አለው። وهو ساه እሱ ግን ረስቶ መሆን አለበት፣ አውቆ ከሆነ አይሆንም። ولم يجلس في الرابعة በአራተኛው ያልተቀመጠ እንደሆነ አሉ። ከተቀመጠማ ያው ይታወቃል እያሉ ነው፣ ለተሸሁድ ከተቀመጠም። ሶስተኛ عند نسيان التشهد الأول የመጀመሪያውን ተሸሁድ ረስቶ በተነሳበት ጊዜ ሰውየው መጨረሻ ላይ እሱን ለማካካስ ተብሎ ሰጅደተ ሰህው ይወረዳል። أو نسيان سنة من سنن الصلاة ወይንም ደግሞ ከሰላት ሱናዎች ውስጥ አንዱን ሱና ከረሳ ግለሰቡ መጨረሻ ላይ ያንን ለመጠገን ተብሎ ሁለት ስጁድ ይደረጋል። لما رواه الجماعة عن ابن بحينة أن النبي صلى الله عليه وسلم صلى ሰላትን አሰገዱ፣ فقام في الركعتين በሁለተኛው ረክዓ ላይ ተነሱ። ሱጁድ I mean ተሸሁድ ላይ ሳይቀመጡ ሁለት ረክዓ እንደሰገድን ተሸሁድ እንቀመጥ ነበር። እሱን ረስተው ተነሱ ወደ ቅያም። فسبحوا به ሰዎች ሱብሓነላህ ብለው አስታወሷቸው። فمضى ባሉበት አለፉ፣ ሳይቀመጡ ሳይመለሱ ማለት ነው። فلما فرغ من صلاته ስግደታቸውን እንዳጠናቀቁ سجد سجدتين ሁለት ስጁድ አደረጉ። ثم سلم ከዛም ሰላምታን አስገኙ። አሰላሙ አለይኩም ብለው ከሰላታቸው ተሰናበቱ ነው። ስለዚህ ተሸሁድ አልአወልንም ስንረሳ መጨረሻ ላይ በሰጅደተ ሰህው መጠገን ይቻላል ነው። وفي الحديث በዚህ ሐዲስ ውስጥ أن من سها عن القعود الأول ከመጀመሪያው መቀመጥ ማለትም ከተሸሁድ አልአወል የረሳ ሰው وتذكر قبل أن يستتم قائما ቆሞ መቆሙን ወደ ላይ የቆመ ነው እንግዲህ ከሱጁድ ቀጥታ እየተነሳ መቆሙ እስካልተስተካከለ ሳይስተካከል ቆም ብሎ ሳይስተካከል አስታወሰ መርሳቱ عاد إليه ወደ ሱጁድ ወደ ጁሉስ ወደ መቀመጥ መመለስ ይችላል ማለትን ከዚህ እንረዳለን። فإن أتم قيامه ቆሞ ግን ከተስተካከለ በኋላ ትዝ ቢለው ወይንም ሱብሃንአላህ ብሎ ቢያስታውሱት لا يعود አይመለስም። ويؤيد ذلك ይህንን ያጠናክርልናል አሁን ያልነውን ما رواه أحمد وأبو داود وابن ماجه عن المغيرة بن شعبة ከሙጊራ ብን ሹዕባ ይዘው أن رسول الله صلى الله عليه وسلم ረሱል قال ማለታቸው إذا قام أحدكم አንዳቸው የተነሳ ጊዜ من الركعتين ከሁለተኛው ረክዓ ተሸሁድ ሳይቀመጥ ወደ ላይ ቢነሳ ወደ ቅያም فلم يستتم قائما فليجلس ቆሞ ያልተሟላ ከሆነ በደንብ እስካልቆመ ድረስ ገና process ላይ ከሆነ ይመለስ። وإن استتم قائما ቆሞ የተስተካከለ ሆኖ ካስታወሰ ግን فلا يجلس ተመልሶ ሌላ ሩክን ሌላ ስራ መፍጠር ሊሆን ስለሚችል ለሱና ተብሎ መመለስ ስለማይሆን አይመለስ አሉ። وسجد سجدتي السهو የእርሳና ስጁድን መጨረሻ ላይ ያምጣ አሉ። እንግዲህ ይሄ መቆም የሚባለው ነገር አንዳንድ ዑለማዎች ምን አሉ? 50-50 ከፋፍለውታል። ለምሳሌ ወደ ላይ በሚነሳበት ጊዜ ከሩኩዕ በላይ ከፍ ካለ ሩኩዕ ከምናደርግበት አቅጣጫ በላይ ከፍ ካለ ያው እንደቆመ ይቆጠራል፣ መመለስ የለበትም አሉ። እስከ ሩኩዕ ድረስ ጎብደድ ብሎ ከሩኩዕ በላይ ባልሆነ መልኩ ጎብደድ እያለ ቢያስታውስ ግን ወዲያው ቁጭ ብሎ ተሸሁዱን መቅራት ይችላል ነው የሚሉን። ሌላውና አራተኛው السجود عند الشك في الصلاة ሰላታችን ላይ በተጠራጠርንበት ጊዜና ስጁድ ይደረጋል። فعن عبد الرحمن بن عوف قال سمعت رسول الله صلى الله عليه وسلم ረሱልን ሰማሁ يقول ሲሉ إذا شك أحدكم في صلاته አንዳችሁ በስግደት ውስጥ በተጠራጠረ ጊዜ فلم يدر አላወቀም أواحدة صلى أم اثنتين አንድ ነው ወይንስ ሁለት ማለትን አላወቀም فليجعلها واحدة አንድ ነው የሰገድኩት ይበልና ያው ሌላ ሁለተኛ ረክዓ ያምጣ ማለት ነው። وإذا لم يدر اثنتين صلى أم ثلاثة ሁለት ረክዓ ነው ሶስት ረክዓ የሰገድኩት ብሎ ማለትን ባያውቅ فليجعلها اثنتين ሁለት ረክዓ ያድርግና ያው ሶስተኛ ያምጣ ማለት ነው። وإذا لم يدر ثلاثا صلى أم أربعة አራት ነው የሰገድኩት ሶስት ማለት ቢምታታበት فليجعلها ثلاثا ሶስት ረክዓ ነው ብሎ ይመንና አራተኛ ረክዓን ያምጣ። ثم يسجد إذا فرغ من صلاته ከዛም ሰላቱን እንደጨረሰ ለዚህ ጥርጣሬው ሸይጣን ነውና ያጠራጠረው እሱን ለማስቆጨት ብሎ ሁለት ስጁድ ያድርግ መጨረሻ ላይ አሉ።
وهو جالس ቁጭ ብሎ ሳለ قبل أن يسلم ከማሰላመቱ በፊት سجدتين ሁለት ስጁድ ያድርግ አሉ። رواه أحمد وابن ماجه والترمذي وصححه። وفي رواية በሌላም ዘገባ سمعت رسول الله صلى الله عليه وسلم يقول ነቢዩን ሲሉ ሰምቻለሁኝ አሉ። من صلى صلاة ሰላትን የሰገደ يشك في النقصان ጎደሎ ነው እንዴ ብሎ እየተጠራጠረ የሰገደ فليصل ይስገድ حتى يشك في الزيادة ጨመርኩ እንዴ ብሎ እስከሚጠራጠር ድረስ ይስገድ አሉ። ይሄ ማለት ያው ከላይ ያልነውን ነው የሚፈስረው። ሁለት ነው ሶስት የሰገድኩት ብሎ ቢጠራጠር ያው ሁለት ነው ብሎ ያጉድልና ሶስተኛ ረክዓ ያምጣ እንደማለት ነው። وهلم جرا እንዲሁ ሌሎችንም በዚህ ምሳሌ መሄድ ነው። وعن أبي سعيد الخدري قال قال رسول الله صلى الله عليه وسلم ረሱል አሉ إذا شك أحدكم في صلاته አንዳችሁ በስግደቱ የተጠራጠረ ጊዜ فلم يدر كم صلى ثلاثا أم أربعة አራት ይስገድ ሶስት አላወቀም فليطرح الشك ጥርጣሬውን ይጣልና ወዳ وليبن على ما استيقن እርግጠኛ በሆነው ላይ ይካባሉ። እርግጠኛ የሆነው አቀሉ ነውና minimum number ኡ ነው። እሱም ከአራትና ከሶስት minimum number ኡ ሶስት ነው። ስለዚህ ሶስትን የሰገድኩት ብሎ ያምንና አእምሮን ያሳምንና አራተኛ ረክዓ ብሎ ያመጣል ማለት ነው። ثم يسجد ከዛ ስጁድ ያደርጋል። سجدتين ሁለት ስጁድ ያመጣል። ይህን የሚያመጣው ስለተምታታበት ነው። قبل أن يسلم ከማሰላመቱ በፊት። فإن كان صلى خمسا አምስት እንደው የሰገደው شفعن له صلاته ሶላቱ pair ያደርጉለታል ማለት شفعن له صلاته ሶላቱን pair ያደርግለታል ማለት ነው። ሁለት ሁለት ጥንድ ያደርግለታል። وإن كان صلى إتماما لأربع ለአራተኛ ማሟያ እንደሆነ የሰገደው كانتا ترغيما للشيطان ለሸይጣን ተርጊም ይሆናል፣ ሸይጣንን ማስቆጫ ይሆንለታል ማለት ነው። Out of domain ከሆነበት እነዚህ ሁለቶቹ ስጁዶች ترغيم للشيطان ይሆናል። አይ ጎድሎ ያንኑ ማሟያ ከሆነ ያው አሟልቷል ተብሎ ይያዝለታል ነው። ያው ሸይጣን ስለሆነ ያስረሳው ሸይጣን ያለቅሳል ማለት ነው መጨረሻ ላይ። رواه أحمد ومسلم ኢማሙ አሕመድና ኢማሙ ሙስሊም ይህንን ሐዲስ ዘግበውታል። وفي هذين الحديثين በእነዚህ እንግዲህ ከላይ ባየናቸው ሁለት ሐዲሶች መሰረት دليل ማስረጃነት አለው لما ذهب إليه الجمهور አብዛኛዎቹ ዑለማዎች አቋም አድርገው ለያዙት ነገር من أنه إذا شك المصلي في عدد الركعات በሰላት ረክዓ ቁጥሮች ላይ ሰጋጁ ከተጠራጠረ بنى على الأقل በትንሹ ላይ ነው መካብ ያለበት፣ ትንሹን ቁጥር ይዞ መስገድ አለበት፣ የተጠራጠረውን ቁጥር ማምጣት አለበት ይላሉ አብዛኛዎቹ ዑለማዎች። ለዚህ ከላይ ያሉት ሐዲሶች ማስረጃ ናቸው። المتيقن له ለዛ ረክዓ እርግጥ ያለበት ረክዓ ትንሹ ቁጥር ነውና ከዛ ደምሮ ሌላን ያምጣ የሚለው። ثم يسجد للسهو ከዛም ስለረሳ ስለተምታታበት ሶላት ውስጥ እንዲህ አይነት ሸክ መፈጠር ስላልነበረበት በተደቡር ረክዓውንም የምንቀራውንም ቁርአን እያወቅን መቅራት ስላለብን አደበቢስነት ስለተስተዋለበት ይሄ ሰው መጨረሻ ላይ ሸይጣን ነውና ወደዚህ ነገር ያሳሳተው ሸይጣንን ለማስቆጨት ብሎ አለያም ሶላቱን ለመጠገን ብሎ የእርሳና ስጁድ መጨረሻ ላይ ያደርጋል ነው። እንግዲህ የእርሳና ስጁድና ሰላተ ሰጅደተ ሹክር ይህንን ይመስላል። ጥያቄ ካላችሁ ያልገባችሁ ነገር ካለ ማቅረብ ይቻላል። እዚህ ጋር እጨርሳለሁ። ፈሊላሂ አልሐምድ።